በመላው ሀገር የምታዳምጡን እጅግ አድርገን ውድድ የምናደርጋችሁ አድማጮቻችን እንዲሁም በመላው ዓለም ላይ ያዳምጡናል።
በጣም።
በመላው ሀገር ብቻ
አይ ነው።
ሙዚቃ ብቻ እኮ አይደለም ጋብዘን የምንሄደው፣ ሳቅም ነው በዛ ጋብዘን የምንሄደው። ታውቂያለሽ?
ለምን ተቀልሻችሁ?
ቅጽል ስሜ ውድድ እንደሆነ
እኔም ስለምለው።
እናቴ ያወጣችልኝ ውድድ ነው። አይ፣ በጣም የሚገርም ሁኔታ ቆንጆ ጨዋታ ነው የያዝነው። እንግዲህ በጣም meaningful የሆነ ጨዋታ። ወደ ሂዋን አንድ ጥያቄ አለኝ ከሴትነት ጋር ተያይዞ ይህንን ዘግተነው እንድንሄድ። ሂዋኔ፣ ሴት ኢትዮጵያዊ ጥቁር ነሽ፣ እንደገና ደግሞ በኪነ ጥበብ ሙያ ውስጥ አለሽ። እነዚህ ነገሮች ደግሞ የራሳቸው የሆነ impact አላቸው ሙያው ላይ። ሴትነትን እንዴት ነው ከሃይማኖታዊ ሁኔታ፣ ከሀገራዊ ባህል ሁኔታ ጋር፣ ከሙዚቃ ጋር፣ ካደግሽበት ቤተሰብ ባህል እና አኗኗር ጋር አዋህደሽ እንዴት ነው የምትሄጂው? የሙዚቃ ስኬትሽ ላይ ምንድን ነው የሚያበረክትልሽ? ማንስ ነው የሚደግፍሽ ሴትነትሽን እንድታበረቺ?
በጣም ደስ የሚል ጥያቄ ነው። እንዴት ነው እንደ አንድ ኢትዮጵያዊ፣ በተለይ ደግሞ በኦርቶዶክስ ቤተሰብ ነው ያደግኩት። ቤተሰቦቹ የኦርቶዶክስ ክርስቲያን ናቸው እና ምንድን ነው በጣም ነገሮችን እንዳስኬድ ለእኔ የጥንካሬ ምሳሌ ናት የምለው እናቴ ነው። አባታችን በልጅነት ነው ከዚህ ዓለም በሞት የተለየው እና አራት ነን ቤት ውስጥ። በደንብ በቃ የእሷ የጥንካሬ በብዙ መንገድ ነው የምተረጉመው። ከእምነት አንጻር ሁሉም ሰው ያው እንደሚለው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይባላል። ፈጣሪን ስትፈራ፣ ፈጣሪን ስትለምን ነው ሁሉም ነገር የሚሳካው እና ከሱ አንጻር እንደ አንድ ኢትዮጵያዊ ሴት በቃ እግዚአብሔርን እየለመኑ ስራ መስራት፣ ህብረተሰቡ አንዳንዴ አይሆንም ጥሩ አይደለም ብሎ የሚላቸው እንዴት ነው ሴትን ከማክበር አንጻርም አንዳንዴ አየዋለሁ። እንዴት ነው special ቦታ እንድትሆን አሁን ብዙ ጊዜ አሁን መገላለጥ ምናምን ይባላል። እኛ ደግሞ የአሁን ወጣት ደግሞ ያው እንገላለጣለን ብዙ ጊዜ እና ከሱ አንጻር እንዴት ነው ከጊዜው ጋር የሚሄዱ ነገሮች አሉ። ህብረተሰባችን ደግሞ የሚሰጠን ደግሞ አስፈላጊና ዋነኛ ነገሮች አሉ። ሁለቱን በራስህ way understand በምታደርገው፣ በምታምንበት፣ በአንተ confidence በሆነው ነገር ላይ ከፈሪሃ እግዚአብሔር ጋር እያረክ መሄድ መቻል አለብህ ብዬ ነው የማስበው እኔ።
ስለዚህ የሴትነት ጥንካሬሽ ዋነኛ ምንጩ ፈሪሃ እግዚአብሔር ነው።
ፈሪሃ እግዚአብሔር፣ እናቴ።
አዎ፣ በጣም ደስ የሚል እንትን ነው። እንግዲህ በጣም ቆንጆ አድርገሽ ነው ስትገልጪ የነበረው። ወይም ደግሞ ዛሬ ሴትነት ላይ በደንብ እንትን አድርገሽ ብቻችሁን አንድ ወንድ ብቻችሁን አገኘ ምላችሁ። እኔ እናቴ actually በጣም impact ያደረገችኝ ነገር honestly አስተዳደጌ በጣም እንደ ልብ ነው ያደግኩት። ምናልባት የ50 የ60 ልጅ የልጅነት ህይወት ነው ብቻዬን የኖርኩት ማለት ይቻላል። እንደ ፍላጎቴ ዘልዬ ጠፍቼ አጥፍቼ ብዙ ነገር ነው እና የእሷ ትዕግስት፣ የእህቶቼ ትዕግስት በጣም ትልቅ ዋጋ ነበረው። ከምንም በላይ ፍቅራቸው ይሄ በቃ በእኔ ጥፋት ህይወት ውስጥ እነሱ ብርሃን ሆነው የሚገኙበት መንገድ በጣም ይገርመኛል። ከዛ በኋላም ደግሞ በህይወት የምናገኛቸው በጣም በርካታ ጓደኞቻችን impact አድርገውናል እና ልክ ቅድም ያላችኋቸውን ነገሮች አሁን ዘወር ብዬ ሳያቸው የእውነት እህቶቻችን እንዴት ነው ዋጋ የከፈሉልን፣ በጣም ትልቅ ዋጋ ከቀላሉ ካልስ ማጠብ ጀምሮ ማለት ነው። መታዘዝ፣ ዝቅ ማለት። እንግዲህ ካልስ በጣም ከሚያስጠሉ የልብስ ወይ ደግሞ የመዋቢያ እንትኖቻችን አንዱ በአሁን ዘመን ብቻ እንየው፣ በተለይ በድሮ ዘመን ሸታላ እና ያንን ሁሉ ነገር አድርጋችሁ
ከድህነት አንጻር ተደጋጋሚ ስለሚደረግ ነው እንጂ።
ወንድሞቻችሁን ወዳችሁ፣ አባቶቻችንን አክብራችሁ፣ ባሎቻችሁን አክብራችሁ የምትኖሩ፣ እንዲሁም ደግሞ በትምህርታችሁ፣ በስራችሁ፣ በጠቅላላ በማህበራዊ ህይወታችሁ ላይ ጠንክራችሁ ውጤት የምታመጡ፣ አስደናቂ ነገሮችን ሰርታችሁ ሀገራችሁንና ቤተሰባችሁን የምታኮሩ ሴቶች እንኳን ደስ አላችሁ። አዲሱ ዓመት የእናንተ የስኬትና የደስታ ዘመን ይሆንላችሁ።
አሜን።
እንዳትንበረከኩ ነው የምንለው አይደል? ውርደት እንጂ ውድቀት አያሳፍርም።
አያሳፍርም።
ስትነሻ ያበቃል።
ቆንጆ አባባል።
ውድቀት።
ይቺ እንደውም ለእኛ በጣም ወሳኝ ናት።
እጅግ በጣም።
ውርደት ነው የሚያሳፍረው። የእውነትም ቆንጆ አባባል ነው። ሙሉ ውድቀት እንነሳለን። ወድቆ መቅረት ነው ልክ ያልሆነው። ሁላችሁም በርቱ ነው የምንለው። ወንዶች ያው ተገንብታችሁበታል። ቅድም እንዳወራነው። የሆነ ሴት ግን የሆነ አንዳንዶቹ ለዛ ነው ይሄ አሁን አልፋ መምጣቷ እንድናደንቃት የሚያደረገን እንጂ ወድቀው የሚቀሩ፣ ቤታቸው የሚቀሩ፣ ብዙ ስድብ የሚያስተኛቸው ሴቶች አሉ። ጥንካሬ ኖሯቸው በቃ በሰዎች እንትን ወድቀው የቀሩ በየቤታቸው ብዙ እኮ talent ኖሯቸው የምናውቃቸው ሰዎች አሉና በርቱ። በቃ ይቻ አባባል ታስነሳቸዋለች በእርግጠኝነት። ያው መጥፎ ውርደት ነው ከመዋረድ።
በጣም።
ለአድማጮቻችን ስልካችንን እናስተዋውቅ፣ የተወሰኑ አስተያየቶችን እየተቀበልን እንድንሄድ ማለት ነው። በ0115 52 54 84፣ በ0115 52 54 85 ላይ በመደወል አስተያየታችሁን ላኩልን። የተከበራችሁ አድማጮቻችን አንዳንድ የተወሰኑ በቋሚ ስልካችን ላይ የመጡ አስተያየቶች አሉ። ዘመዴ ነኝ ከሻሸመኔ ያለን አድማጫችን እንኳን ለ2015 አደረሳችሁ፣ የዛሬዎች ወዳችኋለሁ ብሎናል። ሂዋን አሁን ጃኖ ባንድ ስላለበት ሁኔታ ንገሪኝ ብሎናል። ቅድም ስለነገርሽ ብዙ የሚያስፈልግ አይደለም። ትዕግስትን ከራስሽ ስኬት ሴት ወንድ አይልም፣ የሰውን አመለካከት ሳይሆን ራስህን ራዕይ ማየት ነው። ዘመዴ ነኝ ከሻሸመኔ ያለን አድማጫችን። ንግስት ነኝ ሔዋንዬ እጅግ በጣም ነው የምወድሽ፣ ዘፈኖችሽን ሳደምጥ ብርታት ይሰማኛል፣ አድናቂሽ ነኝ፣ መልካም አዲስ ዓመት ይሆንልሽ ብላሻለች። ሌላኛው አድማጫችን ዳንኤል፣ I think ዳንኤል ነው የሚለው፣ ዳንኤል ሔዋን፣ ሸዊ፣ አዱ፣ ሙሌ በጣም ነው የምወዳችሁ፣ እንኳን አደረሳችሁ። በዚህ አጋጣሚ ሔዋን ሙዚቃዎችሽን ሁሌ ነው የማዳምጠው፣ በጣም ነው የማከብርሽ፣ በጣም ነው የማደንቅሽ፣ እንዳትቆሚ ቀጥይ ብሎሻል። እነዚህ ከተወሰኑ ከመጡት አስተያየቶች መካከል ናቸው። አዎ፣ የጽሁፍ መልእክት ላይ በ0976፣ የተወደዳችሁ አድማጮቻችን በ0976 13 35 60 ላይ፣ በ0976 13 35 60 ላይ የጽሁፍ መልእክቶቻችሁን በመላክ አድርሱን፣ ሀሳብ አስተያየታችሁን አቀብሉን፣ እናስተላልፋለን። መልካም አዲስ ዓመት ይሁንላችሁ በድጋሚ።
አሁን በነገርከው ቁጥር ግን ያው መደወል ሳይሆን text ብቻ ነው መቀበል የምንችለው።
የጽሁፍ መልእክት ብቻ።
አዎ። እሺ።
እዲ።
እሺ ሔዋንዬ፣ ወደ አዲሱ አልበምሽ እንምጣ።
ወይዬ። እሺ።
እሺ፣ እስካሁን በጣም የወደድነው ያደነቅነው አልበምሽ እጃችን ላይ ሲዲዮ ያለ፣ ስንት ዓመት ፈጀብሽ ሔዋንዬ? እነማንስ ተሳተፉበት ባለሙያዎቹ የሙዚቃ እዚህ አልበምሽ ላይ?
Almost በጣም ብዙ ሰው ተሳትፏል። በጣም almost በጣም ሁሉም ሰው ነው የተባበረኝ ማለት እችላለሁ። አንድ አመት ከ5 ከ6 ወር በቃ ከምኔው የሚለውን single release ካረኩ በኋላ almost 2 አመት ብንለው ይሻላል። በጣም ረጅም ጊዜ ነው። ምክንያቱም ደግሞ አሁን ብዙ ሰው 10 አመት 6 አመት ምናምን ሊል ይችላል። ግን ለእኔ almost 6 አመት ቢሆን because everyday ነበር ስቱዲዮ የምገባው። እንደምታውቂው ነው። አንድ ዜማ ትሞክሪያለሽ፣ ከዛ አይሆንም፣ ከዛ ሌላ ዜማ ትሞክሪያለሽ፣ ከዛ ደግሞ ሌላ ባለሙያዎች ጋር ትሄጃለሽ የተሻለ ነገር ለማግኘት እና በየቀኑ ስለነበረ ስቱዲዮ የምገባው ትንሽ አድካሚና ረጅም መንገድ ነበር። ግን እግዚአብሔር ብሎ በጣም ደስ የሚል point ላይ ደርሻለሁ።
የሚገርመው ደግሞ ሚኪ ጃኖ አለ፣ ብዙ ሙዚቀኛ አበጋዝ mixing ላይ አይቼዋለሁ አይደል? አበጋዝ አለ፣ ታምሮ አማራ አለ፣ አቤል ጳውሎስ አለ። በጣም ጎበዝ ጎበዝ ባለሙያዎች ናቸው የተሳተፉበት። በሚገርም ሁኔታ ደግሞ ሲዲ ያው እናንተ ታውቁታላችሁ፣ ሲዲ ብዙ ሽያጭ የለም። በጣም የገረመኝ የመጀመሪያ ስራሽ ሆኖ በራስሽ official YouTube ላይ ለቀቅሽው። በጣም ይሄ ደግሞ የሚያስደንቀው የሚያስገርመው እና እንዴት ነው እዛ ላይ እንዴት እያየሹ ነው? ይሄ ራሱ ሌላ ትልቅ ጀግንነት ነው። በድፍረት እዛ ላይ ወጥተሽ ለመጀመሪያ አልበም ራስሽ እዛ ላይ መልቀቅ ይገርማል።
አዎ፣ ትንሽ ትንሽ እንዴት ነው ዋጋ መክፈል ነው፣ ግን ደግሞ ደስ የሚል ነው። ብዙ ጊዜ ሙዚቀኞች የራሳችንን ስራ own አናረገውም። እንደዚህ ለፍተሽበት ownership ያስፈልጋል። ስራሽን ቢያንስ own ማድረግ አለብሽ። ለምንድን ነው ቢባል በቃ ይሄ ነው እንደዚህ economically ችግር አለ ምናምን ምናምን የሚባለው የ ownership ችግር ነው ብዬ አስባለሁ። ለሆነ company በሆነ amount of money ይሸጣል። ከዛ በኋላ royalty ውም አይኖርም፣ ምንም አይኖርም። ግን አሁን ዓለም ወደ digital market መጥቷል። ሲዲ ቀርቷል። Manual አሰራር ስለቀረ Spotify፣ CD Baby፣ YouTube digital ነው። ምንም hide የምታደርጊው ነገር አይደለም። ራሱ count የሚያደርግ ነገር ስለሆነ የራስሽን የለፋሽበትን ነገር በጊዜ ሂደት በ process ትመልሻለሽ ብዬ በተጨባጭ ያየሁት ነገር ስለሆነ ነው የወሰንኩት። እና ደግሞ አስፈላጊ ነው። ይሄን ሁሉም አርቲስቶች እንዲያደርጉ አበረታታለሁ። እውነቴን ነው የምልሽ አዱ፣ አሁን ላይ መስለን ይችላል፣ ግን ዓለም እየተቀየረ ነው። System ኡ እየተቀየረ ነው። መብትሽን አሳልፈሽ ሰጥተሽ ከዛ በኋላ እንደዚህ ሁነልኝ የምትይው ነገር አይደለም። በቃ በራስሽ አሁን ስታስቢው እኮ የሆነ store አለ፣ የሆነ store ላይ የተለያየ ነገር ማግኘት፣ አሁን ሄዋን የሚል ከሆነ ወይ ደግሞ ሌላ አርቲስት የሚል ከሆነ ወይ ሸዊት ወይ አዱ የሚል ከሆነ የሆነ ቻናል ላይ ሲገባ እንትን ነው የሚሆነው፣ mixed ይሆናል። በትክክል fan base ሽንም የምታውቂው የራስሽ ቻናል ላይ ነው ብዬ አስባለሁ።
ትክክል ነሽ።
ስለዚህ ይሄ worldwide የሆነ ነገር ነው።
አዎ፣ ግን ምንድነው ለምሳሌ አሁን ዩቲዩብ ላይ በዩቲዩብ ሽያጭ ገና ነን። ዩቲዩብ ላይ በሱ አሁን እንደምትይው አሁን ለምሳሌ CD Baby ብትወስጂ፣ iTunes ላይ ብትሄጂ everybody ሰው ታገኛለሽ። የትም ዓለም ላይ በውጮቹም እነ ቢዮንሴ የምትፈልጊ እነማ እዚህ ኢትዮጵያ ውስጥ ትንሽ መለየት ያለብን ዩቲዩብ ቻናል ላይ ማስቀመጥና iTunes store ላይ ማስቀመጥ CD Baby ላይ የተለያየ ነገር ነው። አሁን እናንተ ኢትዮጵያኖች ኢትዮጵያ ሙዚቃውና አርቲስቶቻችን ዩቲዩብ ላይ የምትጭኑት ገና ዩቲዩብ ላይ ገብቶ download ገና ለመስማት ምን ለማለት ነው ገና ነው። ያ ከዩቲዩብ በመቁጠር ነው እንደዚህ። Store ላይ ስታስቀምጭ ግን it's okay ሁሉም ሱቅ ላይ ቢገኝ ስራሽ፣ ምክንያቱም ያ ሱቅ ላይ አሁን እዚህ ቁጭ ያለ ሰው አሜሪካ ነገር iTunes እንገዛለን የነ ዊትኒ ሂውስተን የነማንን የፈለግሽውን። አሁን ስትሄጂ አስቴር አወቀን ታገኛለሽ በሙሉ አልበሞቿ iTunes ላይ ታገኛለሽ፣ ሲዲ ላይ ታገኛታለሽ።
iTunes ላይ።
ይሄ እንትን የሚለው እና ዩቲዩብ ላይ መጫንና iTunes store ላይ ማስቀመጥን ነጣጥላችሁ ማየት አለባችሁ። አሁን ዩቲዩብ ላይ ሲሆን ዩቲዩብ ላይ ገብቶ ማየትና ከተደመጠው ላይ ቆጥሮ ስለሚሰጥሽ ነው።
አልጎሪዝሙ ይለያያል።
ይለያያል።
ይቅርታ፣ አሁን እኔ ብቻዬን አይደለም እየሰራሁ ያሉት። ዞጃክ Worldwide የሚባሉ distributor ኦች አሉ አሜሪካን ሀገር። ይህን እድል ያገኘሁት ከአንድ አመት በፊት ነው እና እነሱ እንደውም የጁሊየን ማርሊ Grammy nominated ሁሉ አርቲስቶችን እንዳከፋፋይ አሁን ለምሳሌ እንደነ ናሆም ሬኮርድስ ምናምን እንደምንላቸው online digital ላይ የሚሰሩ ሰዎች ናቸው። እኔማ ምኑ እንትን awareness ኡም የለኝም ምኑም የለኝም። ይሄ ራሱን ችሎ company የሚያስፈልገው ነገር ነው፣ team የሚያስፈልገው ነገር ነው። አንዳንዱ app እኮ ኢትዮጵያ ውስጥ የማይሰራ Spotify አሁን አንድ ወር የሆነ upload ታደርገዋል፣ ከአንድ ወር በኋላ ሪሙቭ ያደርጋል እና ከዛ ሆኖ የሚያግዝ ሰው ያስፈልጋል።
አይሰራም።
እኔ እድሉን ስላገኘው ነው እንጂ ከባድ ነው።
ስለዚህ ሔዋንዬ አሁን አይሽ clean up ለማድረግ አንቺ አይሽ ለዚህ ነው።
ኤዲ አልበሙ ላይ ተመልሰን እንመጣለን። ሰፋ አድርገን የምናወራው ጉዳይ ስለሆነ የፕሮግራማችንን ስፖንሰር ማዘርላንድ እንጀራና አፍሮ ግሩቭ ሬስቶራንትና ላውንጅን ማስታወቂያ አዳምጠን እንመጣለን።
እሺ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ማዘርላንድ እንጀራ፣ አፍሮ ግሩቭ ሬስቶራንትና ላውንጅ አዲሱ ዓመት የመትረፍረፍና የፍቅር እንዲሆንሎት ይመኛል። አንደኛ ደረጃ እንጀራን ወደ ውጭ ሀገር በመላክና ለሀገር ውስጥ ሆቴሎች በማቅረብ የሀገር ኢኮኖሚን የሚደግፍ፣ ከፍተኛ የሥራ ዕድሎችን ፈጥሮ ዜጎቻችንን የሚያበረታ ማዘርላንድ እንጀራ በአፍሮ ግሩቭ ሬስቶራንትና ላውንጃችን ደግሞ በተለየ ጣዕም የምንታወቅባቸውን salmon ና sushi ን ከተለያዩ ጥዑም ምግቦቻችን ጋር ይደሰቱባቸዋል። አድራሻችን ወሎ ሰፈር አይቤክስ ሆቴል፣ ስልክ 0911 69 08 39፣ 0912 61 74 73። ኑ እንደ ንጉሥና እንደ ንግሥት አክብረን እናስተናግዶታለን።
አስተምሮናል ፍቅር አንድነት።
እንደ ንጉሥና እንደ ንግሥት አክብሮ ወደሚያስተናግዳችሁ አፍሮ ግሩቭ ሬስቶራንትና ላውንጅ ሄዳችሁ ተዝናኑ እንላችኋለን። ማዘርላንድ እንጀራንም በየሆቴሎቻችሁና በማከፋፈል ላይ የምትገኙ ሰዎች ከማዘርላንድ እንጀራ ታገኛላችሁ አንደኛ ደረጃን። እናመሰግናለን አፍሮ ግሩቭ እና ማዘርላንድ እንጀራ። ኤዲዬ ወደ ጉዳይሽ ተመልሰን።
ወይዬ። እሺ ሔዋንዬ።
ወይዬ።
ስፖንሰር ጉዳይ አቋርጦን ነው ልመለስ። ስፖንሰር ሲባል ሰቀቀን ቀና እያልኩ እሷን ነው የማየው። ትጋብዥኛለሽ ወይ ሰዎች
ምሳ መብላታችን ነው ዛሬ።
ሄውዬ እና አልበምሽ ላይ አሁን YouTube channel የራስሽ ላይ ነው የጫንሽው፣ እንዳልሽው ሌላ ደግሞ distributor company አሉ። እስኪ ስለሱ ትንሽ አጠር አድርገሽ ንገሪኝ።
እሺ፣ so አሁን ሄዋን የሚለው አልበም በሄዋን ገብረወልድ ወይም ደግሞ ሄዋን Music በሚለው YouTube official YouTube ቻናሌ ወደ 50 ምናምን ሺህ ሰው subscriber አለው።
official
እሱ ላይ ብትገቡ ሙሉ አልበሜን በጣም ብዙ ባለሙያ የተሳተፈበትን ድምፃዊ ቴዲ አፍሮ በግጥምና በዜማ፣ ጋሽ ይልማ ገብረአብ፣ ምህረተአብ ደስታ፣ ናትናኤል ግርማቸው፣ ወንደሰን ይሁብ፣ ዮሐና፣ እኔም በዜማ ተሳትፌያለሁ።
እነማን እነማ?
በጣም ብዙ ሰው የተሳተፈበት ነው። በቅንብሩ አቤል ጳውሎስ፣ ሚኪ ጃኖ፣ ብሩክ ተቀባ፣ ታምሮ አማረ እንዲሁም ዲጄ ሚላ ተሳትፈውበታል። ማሩ አለማየሁ ተሳትፈውበታል። አበጋዝ ክብረ ወርቅ ሾታ ደግሞ ያው ከድሮ ጀምሮ እኛን support በማድረግ በማበረታታት አሁን ደግሞ አልበሙን አንድ ቅርጽ እንዲይዝ mixing and sound በደንብ አግዞኛል። Live record ደግሞ ሮቤል መሀሪ፣ መሀሪ ብራዘርሶችን በጣም አመሰግናለሁ። ሉዓም መሀሪ፣ ሁሉንም ሰው አመሰግናለሁ። Live record ላይ የተሳተፉትን። ይሄን ይመስላል እንግዲህ።
በጣም ይገርማል። በጣም ደስ የሚገርም ሀገራችን ላይ
ሙሉ ስራዎችን ያገኛሉ።
ሙሉ አልበሙን ያገኙታል። አዎ።
አድናቂዎችሽ እያንዳንዱ ስራዎች ከዚህ ቀደም የሰራሻቸውንም ያካትታል ወይስ አልበምሽን ብቻ ነው?
ከዚህ ቀደም ያሉትን ስራዎች ያው በሌላ ሰው ቻናል ነው።
ቻናል ነው።
ሙሉ አልበሙን ግን በአዲስ አቀራረብ የራሴ ቻናል ላይ ሄዋን Music በሚለው ወይም ሄዋን ገብረወልድ ብለው search ቢያደርጉ ሙሉ አልበሜን ብዙ ባለሙያ የደከመበትን ሙሉ አልበም ማግኘት ይችላሉ። ተዝናኑበት።
እንትንስ መግዛት ቢፈልጉስ ለምሳሌ ከመስማት ውጪ የራሳቸው አድርገው ስልካቸው ላይ እንደነ iTunes ላይ ምናምን CD Baby ላይ አለ።
አለ። አለ። መግዛት ቢፈልጉ ደግሞ ያው Spotify ምናምን ትንሽ ያስቸግራል ኢትዮጵያ ውስጥ፣ ግን iTunes አለ፣ CD Baby፣ Tidal፣ ሁሉም worldwide የሚሰሩትን application ኖች ዞጃክ Worldwide የሚባለው company ስላለ ዲጂታል ያለውን ነገር በሙሉ እንደ ማንኛውም አርቲስት search ቢያደርጉ ሄዋን Music ወይም ሄዋን ገብረወልድ በሚለው ቢፈልጉ ያገኙታል።
በጣም ጥሩ። አድማጮቻችን እንግዲህ የት እንደሚገኝ ሰምታችሁታል። ስለዚህ ከዛ በፊት አሁን አንድ የእሷን ከአዲሱ አልበም ይሰማኛል የሚለውን እኔና ሸዬ ይሰማኛል ጋብዘን እንመለሳለን። ከአዲሱ አልበም እኔም በጣም ነው የምወደው ዘፈን።
በደስታ።
እኔም በጣም።
አዎ፣ አንድ ጋር አድማጮቻችን ተመልሰናል። የተወሰኑ የአድማጭ አስተያየቶችን ብቻ እናንብብ። በጣም በርካታ አድማጭ አስተያየት ነው እየመጣ ያለው። ሄለን ድንቅነሽ ከደሴ፣ ደሴ በጣም የፍቅር ሀገር የሙዚቃና የኪነ ጥበብ ሀገር ነው።
የፍቅር ወሳኝ ሀገር ነው።
እውነቴን ነው የምነግርሽ። እሷ ትንሽ እንትን በምናወራቸው ንግግሮች ላይ እንግሊዘኛ ቃላት ሲበዛ ለማድመጥ አያስችልም እና እሱን ብላናለች።
ይቅርታ።
የዛሬ የሳቅ ምንጭ ፕሮግራም የጥበብ መጀመሪያ አላህን መፍራት ነው ብሎናል። ሔዋኔ ጥልቅ ምሳጤሽ ተመችቶኛል፣ በጣም አደንቅሻለሁ። ተፈጥሮሽን መረዳትሽን፣ አመለካከትሽን፣ ጥንካሬሽን ለሌላ ይጋባ ዘንድ ያየሽው እውነታ ምንድን ነው? ታማኝነት ከቁሳዊ መንፈሳዊ ቢብራራ ላለው ወርሃ ጨረቃ ነኝ ከሮጲ ብሎናል። ወርሃ ጨረቃ ድምቅ በልልን።
አሜን።
ፕሮግራማችሁና ውይይታችሁ አስተማሪ ነው። አድዬ ሸውዬ ሙሌ ሔዋን ምርጥ ስብስብ እያዳመጥኳችሁ ነው። ከእናንተ ጋር ነኝ። ገራሚ ቆይታ እያደረግኩ ነው። አዱዬ ምክርሽ ብቻ ይበቃ። እድሜና ጤና ተመኙ። አንድ ጥያቄ ለድምፃዊት ሔዋን ገብረወልድ ይላል። ወደ ሙዚቃ ለመግባት 3 ዓመትሽን የዩኒቨርሲቲ ትምህርትሽን አቋርጠሽ ገባሽ። ወደምትወጂው ሙያ ሌሎች ምን ይማራሉ ብትመልሽ ይላል። ቅድም ስላብራራችሁ ብዙ እንትን አይልም። በሺር ነኝ ከሻሸመኔ ይመቻችሁ፣ ሔዋን አድናቂሽ ነኝ ብሏል።
እሺ፣ እናመሰግናለን።
አዎ በጣም ብዙ አድናቂ ነው። Hi ዛሬዎች እንዴት ናችሁ? እንኳን አደረሳችሁ። ሔዋን አስገራሚ ታሪክ ጽፈሻል፣ እንዳትቆሚ ቀጥይ። የዘወትር አድማጫችሁ መሐመድ እባላለሁ ከቀይ ገደል ደሴ ዙሪያ። ይመቻችሁ። ደሴዎች አልተቻሉም።
ደሴዎች አልተቻለም።
ባለፈው ደግሞ ቆንጆ የወሎ ልብስ ለብሰሽ አይቼሻለሁ። ሀብታሙ መኮንን ነኝ ከአርባ ምንጭ። ሔዋን ስራዋን በሚገባ አዳምጫለሁ። ከዚህ በላይ ባለትዳር ባትሆንም መልካም ይሆናታል። እሱ ከአንደበቷ ልስማ ባለትዳር ነሽ ወይ ብሎሻል። ሔዋንዬ በጣም ነው የምወድሽ የማከብርሽ፣ ዘፈኖችሽ በጣም ወዳቸዋለሁ። በዚሁ ቀጥይ። ሰሚራ ነኝ ከሐዋሳ። ሐዋሳዎች ድምቅ በሉልን።
እናመሰግናለን።
ሰላም ሰላም፣ እንዴት ናችሁ? ሂዊ በጣም ነው የማደንቅሽ፣ እወድሻለሁ። አጸደ ማርያም እባላለሁ ከገላን ብላናለች። ከዚሁ ከአዲስ አበባ ነው።
Thank you በጣም።
ሰይድ ነኝ ከጎጃ። ሔዋንዬ በጣም ነው የምወድሽ፣ አድናቂሽ ነኝ። መልካም አዲስ ዓመት ይሁንልሽ። በጣም ብዙ ነው።
እናመሰግናለን።
ሌሎቹ ደግሞ ትንሽ ቆይተን እንመለሳለን። ደስ የሚሉ positive የሆነ ይቅርታ አስተያየት ተሰጥቶናል። አዎንታዊ የሆነ ስሜቶችን የሚቀሰቅሱ አስተያየቶች። የሀገራችን ሕዝቦች እንደዚሁ አዎንታዊ የሆኑ ስሜቶቻችሁ ጠንክራችሁ በፍቅርና በአንድነት የምትኖሩበትን ዘመን ነው የምንመኝላችሁ።
አሜን አሜን።
እንግዲህ አልበም ያቋረጥኩሽ።
ሔዋንዬ አሁን በጣም የሚገርም ዘፈን ሰምተን ተመለስን።
ወዬ። ይሰማኛል።
ሸዊት እኮ ባዩዋት እንደ እያበደች እኮ ነው።
ኮንሰርት መስላል።
ይሰማኛል። አንቺን በጣም የምትወጂው ተመስጠሽ ነበር።
አዎ በጣም።
ከሳሽ የሆነ part ላይ ግጥሟ ላይ ስትመሰጭ እስቲ እንደው በእንጉርጉሯ የተመሰጥሽባትን ብታንጎራጉሪ በታላቅ አክብሮት ጠይቅሻለሁ።
እሺ አዱዬ።
እሺ።
ለአንድ ራስ እውነትህ ለአንድ ራስ እውነቴ ኦሆ ሆይ አሃይ አምነው ለማያምኑት እምላለሁ ስንቴ ኦሆ ሆይ አሃይ ወይስ ከዓይንህ ዓይኔ አለ ድብቅ ጸባይ ኦሆ ሆይ አሃይ ለእኛ ተሰውሮ ለሌላው የሚታይ ኦሆ ሆይ አሃይ።
ሔዋንዬ thank you so much፣ እናመሰግናለን ሔዋንዬ። አይገርምም?
እጅግ በጣም።
ቅድም አይቻት ነበር ምስጥ ብላ
ነበር እንዲህ።
ግጥሙ በጣም ልብ ይነካል።
በጣም የሆነ ጊዜ በአካል እኮ አይችሉም የሚባለውን ነገር የሚያስቀሩ አዳዲስ ድምፃውያን እየመጡ ነው። ባለፈው አይተሽ ከሆነ ሪች እዚህ መጥታ ያቀነቀነችው በቲክቶክ ወደ 400,000 view፣ ወደ 500,000 በተለያየ
የሂሩትን።
በጣም ነው የወደዱላት እና የእውነት በቃ አሁን በየትኛውም ቦታ መዝፈን የሚችሉ ቆንጆ ቆንጆ ድምፃዊ እየመጡበት ያለው ዘመን ነው። አዲ ያልጓጓሽም?
ኧረ በጣም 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 እንጂ በጣም።
ጎበዝ ድምፃዊ ስታይ በጣም
ኧረ በጣም ደስ ይለኛል። መተካቱ ደስ ይለኛል። ሔዋንዬ።
ወዬ።
የአልበሟ ስም ራሱ ሔዋን ነው የሚለው። ሔዋን። እዚህ ላይ ደግሞ ሌላ ደስ የሚለኝ የሀገራችን ሌላ ቋንቋ የሆኑ ትግረኛን ሙዚቃ ተጫውተሻል።
አዎ።
የሚገርመው ትግረኛን በሚገርም በሌላ beat ነው ያመጣሽው። እኛ በተለየ መንገድ ነው ያመጣችው ትግረኛን አይደል?
በተለየ መንገድ፣
እኛ ከበሮ ድልቅ አድርገን የምናውቀውና አዎ ደርብ ነው የምናውቀው እኛ ደርብ።
ዋይላ። ደርብ
አሁን በጃኖ style ነው ያመጣሽብን ትግረኛ። እስቲ እንደው እናዳምጠውና ትግረኛ ዘፈኑን ስለሱ more የምጠይቃት ፈልጋቸው ጥያቄዎች አሉና እሱን ጋብዝና እንመለስ።
እሺ።
ሙነይ።
የሚገርም ቆይታ ነው።
የተወደዳችሁ አድማጮቻችን ተመልሰናል። በጣም ደስ ከሚል ዜማ እና በጣም ብዙ አስተያየት ነው እየመጣ ያለው። የተወሰኑትን በስልክ ከመጡት እናድርግና ከዛ በመልእክት ወደ መጡት እንሄዳለን። ፍሬው ከሮቢ ሴቶች የደረሰባቸውን በደል መታገል አለባቸው፣ አቅምን ማመን መቻል አለባቸው፣ ከኦፕራ ብዙ ሊማሩ ይገባቸዋል ብሎናል። ፍሬው ከሮቢ።
Wow, I know.
ስንታየው ከጌዲዮ ዞን ሸዊቴን፣ ሂዋንን፣ ሙሌን፣ አዱን በጣም እወዳችኋለሁ በርቱ ብሎናል። ወርቁ እንየው ከኤሉ ባቡር ይኸውልሽ ከአድማስ አድማስ ነው እየተደመጠ ያለ ነው። እንዲህ ስንሆን እናምራለን። አሪፍ ነው እያደመጥን ነው ብሎናል። አድምጡን ሁልጊዜ። ፍራፍሬ ፍራፍሬ ስም ነው ከአብነት ይለናል። ከአብነት ከዚሁ ከአዲስ አበባ የዛሬዎቹ እንኳን አደረሳችሁ ብሏለች።
እንኳን አደረሰን።
ማሙሽ ከቢሾፍቱ አድናቂያችሁ ነኝ። ሄዊ ዛሬ ሞቅ ደመቅ ብሎልናል ብሎናል። የተወሰኑ በጽሁፍ መልእክት ከመጡት ደግሞ የተወሰኑትን ብቻ ላንብብ።
ግድ ነው።
አንደኛው አስተያየት ያው በሳቅሽ ጉዳይ ላይ የሚመጡ ነገሮች ያስቁኛል። ለመሆኑ የሳቅ ንግስቷ የት ጠፋች? ድምጿን አልሰማውም ይላል። በደንብ እየሳቀች አስቸግራናለች። እንደውም አድናቂዋ ስለሆንኩ ነው ለእሷ ብዬ ነው ፕሮግራማችን የማዳምጠው። አደራጀው ነኝ ከአውቶቡስ ተራ ብሎናል። ከዚሁ ከአዲስ አበባ።
አመሰግናለሁ። በጣም።
በጣም ብዙ ነው የመጣውና የትኛውን ብዬ እንትን እንደማደርግ። እሺ፣ ወደ አልበሞቹ እንመለስ። በደንብ እስካደራጅ ድረስ ወደ አልበማችን እንመለስ። አንደኛውን ሙዚቃ አልበም፣ አንደኛውን ሙዚቃ ይሄኛውን ውነይ የሚለውን ሙዚቃ ምን አዲስ ነገር ይዘሽለት እየመጣሽ ነው?
ሙነይ ሙነይ ማለት ሽሙንሙን።
ሽሙንሙን ማለት ነው። አዎ፣ ምን አዲስ ነገር ይዘሽለት እየመጣሽ ነው በክሊፕ?
በቅርቡ ደግሞ ወደ visual ነገር music video ይዤለት እመጣለሁ። ሰው ለሰጠኝ ፍቅር በደንብ በጣም በጣም ከልቤ ነው የማመሰግነው። ይሄ ነው የሚያበረታውና በቪዲዮ ደግሞ ጥሩ ስራ ይዤ እናንተን ለማገልገል እየመጣው ነው ብያለሁ።
እውነት ነው።
ማለት ነው።
በቅርቡ።
ክሊፕ አለው።
አዎ፣ በቅርቡ።
አዎ፣ በዚህ አጋጣሚ የዛሬ ፕሮግራም የክብር ስፖንሰራችን ማዘርላንድ እንጀራና አፍሮ ግሩፕ ሬስቶራንትና ላውንጅን በጣም አድርገን እናመሰግናለን። ቆንጆ ምግብ ሲያምራችሁ፣ የሚጣፍጥ ነገር ሲያምራችሁ፣ ከቤተሰቦቻችሁ ከምትወዷቸው ከልብ ወዳጆቻችሁ ጋር መገባበዝ ስትፈልጉ ወደ አፍሮ ግሩፕ ሬስቶራንትና ላውንጅ ሂዱ። እንዲሁም ደግሞ እንጀራን፣ አንደኛ ደረጃ እንጀራን ወደ ውጭ መላክ በዚሁ ሀገር ላይ በሀገር ውስጥ ደግሞ ወደ ተለያዩ ሆቴሎች መውሰድ ለምትፈልጉ ማዘርላንድ እንጀራን ጎብኙን ይሏችኋል። በጣም እናመሰግናለን አፍሮላንድ ላውንጅንና ማዘርላንድ እንጀራን። ኤዲዬ፣ በአልበም ዙሪያ ላይ አሁን እየነገረችን እንዳለው በሂዋን ሚውዚክ በዩቲዩብ ቻናልሽ ላይ ተለቋል። እንዲሁም ደግሞ በኦንላይን በተለያዩ የዓለም አቀፍ የኦንላይን ማሰራጫዎች ላይ ተለቋል አይደለም? አሁን በቀጣይ እየሰራሻቸው ያሉ ስራዎች አሁን እንዳልሽን የሙዚቃ ቪዲዮ እየሰራሽ ነው ለውነይ። ሌሎች አዲስ ነገሮች ምን አሉ? ብዙ አድማጮቻችን ከጠየቁት ነገር አንዱ እሱ ነው። ምን አዲስ ነገር እንጠብቅ?
ከ music video ባሻገር ደግሞ ከእግዚአብሔር ጋር አገራችንን ሰላም ያርግልን። ይሄ ተስፋችን ነው። በተስፋ የምንጸልየው የምንጠብቀው ነገር ነው። በደንብ ደግሞ አዲስ አበባ ላይ የተለያዩ የሀገራችን ክፍሎች ላይ በኮንሰርት ደግሞ ፕላን እያደረግን ነው። እሱን ደግሞ ከእግዚአብሔር ጋር የምናየው ነው።
በጣም አሪፍ ኮንሰርት ያስፈልጋል። እንደዚህ አይነት አልበም
ቀላል ነገር አይደለም።
በዚህ እንደ ህይወዬ እዚህ ጋር ጨምሬ እንደምን ታያለሽ ሙዚቃ በትምህርት ቢታገዝ ቢል ሁሉ ብዙ ስታወሪ እሰማሻለሁ። እንደሱን እንደ ብታስረጅን።
በጣም እንዴት ነው እንደ subject ቢሰጥ አሁን ለምሳሌ ፊዚክስ፣ ባዮሎጂ ምናምን እንደሚባለው በፊት ሙዚቃ የሚባል ክፍለ ጊዜ እንማር ነበረ elementary እያለን እና እንደ profession እንዲሁም እኮ ብዙ franchise ራሱ ማድረግ ይቻላል።
በትምህርት ቤት
Artist management ምናምን ካምፓስ ሲገባ እኮ ብዙ ነገር መሆን ይችላል። አሁን theatrical art አለ ለምሳሌ 6 ኪሎ በነበርንበት ሰዓት እና ሙዚቃም ያሬድ ከ12ኛ ክፍል ጀምረሽ ነው join የምታደርጊው። ያሬድ elementary ላይ እንደ አንድ subject እየተሰጠ ሁሉም በተሰጥኦ በትምህርት ቢያሳድገው ነገሮችን ያቀላል፣ easy ያደርጋል ብዬ አስባለሁ። ከእግዚአብሔር ጋር ይሄን ነገር ቢታሰብበት ጥሩ ነው ብዬ አስባለሁ።
ምክንያቱም ሁሉም ሰው ከታች ጀምሮ ሁላችንም ሙያችን ስንጀምር እኛም አሁን ከትምህርት ቤት ጀምሮ ነበር ዳዴ ስንል የነበረው። ቅድም ሂዊ ከዩኒቨርሲቲ ትምህርቷን አቆማ እንደጀመረች ሁሉ early የሚያቆሙ ሰዎች እኮ አሉ።
በጣም።
ምክንያቱም አንዳንዴ ፍቅሩ ያይልብሽና የቤተሰብ ቁጣ አትፈሪ፣ እዚህ ጋር ስላለው ነገር በሙሉ ጨለማ ሆኖ ያንተ ምኞትን ፍቅርን ማሳካት ብቻ ስለሆነ መምህራኖቹም ደግሞ በዚህ አግዘውን ትልቅ ቦታ ለመድረስ መንገዱን ይጠርጋል።
በስሜት ብትማሪ
እና ድሮ የምርሽ ነው ሙዚቃ እንማር ነበር፣ ስዕል everything ነበር አይደል እንማር የነበረው።
በጣም ይጠርጋል።
ስለዚህ ሁሉም ሰው talent ኡን አውቆ እያዳበረ እያዳበረ በሚፈልገው ሙያ ከፍ ቢል በእርግጠኝነት ነገሮች ቀላል ሆነው ያሰበው ቦታ ይደርሳል እና ቆንጆ ሀሳብ ነው።
እውነት ነው።
በጣም።
በጣም ሀሳብሽ ይሳካ።
እውነት ነው።
አሜን፣
አድማጮቻችንም እያሉ ያሉት ነገር አንዱ በትምህርት መደገፍ ጉዳይ ላይ በጣም እያነሱ የነበሩት ሀሳቦች ነበሩ። እህቶቻችን በርቱ፣ እኔ ከእናንተ ብዙ ነገር ተምሬያለሁ፣ በርቱ እህቶቼ ብላችኋለች አንዲት አድማጭ። ለሴቶች ስለሆነ እህቶቻችን ብላ ስላለች። ሌላኛው አድማጫችን ሔዋንዬ በጣም ነው የምወድሽ የማከብርሽ፣ ዘፈኖችሽን በጣም ወዳችኋለሁ፣ በዚሁ ቀጥይ፣ ሰሜራ ነኝ ከሐዋሳ ብላናለች። የዘወትር አድማጫችን ነች። አብቴ ከሐዋሳ፣ አሁንም ከሐዋሳ።
አልተቻላችሁም ሐዋሳዎች።
ሔዋን አዎ፣ ሔዋን የእውነት ጀግና ነሽ፣ ለሌሎች ሴት እህቶቻችን ጥሩ ምሳሌ እንደምትሆኝ ይሰማኛል። በጣም ነው የማደንቅሽ። በርችልን፣ ምንም አይነት ችግር እንዳያቆምሽ ብሎሻል። ሌላም አድማጫችን ጸጋዬ ነኝ ከድሬዳዋ።
አመሰግናለሁ።
በጣም ነው የምወዳችሁ። በርቱ። 2015 የሰላም ያድርግልን ብሎናል።
አሜን።
አሜን አሜን።
2015 የመጀመሪያ ፕሮግራማችን ነው።
እሺ፣ አዎ
እንግዲህ ብዙዎቹን አስተያየታቸውን ባናነብ ቅር እንዳይላችሁ ሂዊዬ ሳታወራ ሙዚቃዋን
አዎ፣ በጣም ብዙ ነው። አዎ
እንደ ሙዚቃ ሳንጋብዝ
ሳንሰማ ብንወጣ
እውነት ነው። ሰዓቱ አዎ
በማስተያየት ጊዜ የገደልን እኮ።
ደግ ላይሆን ይችላል።
አሁን አድማጮቻችን የሄዋንን ናና የሚለውን ዘፈን
ናና
አድዬ ደግሞ በጣም ደግሞ የምትወደው ዘፈን ናና ይባልላትና
ናና የሚለውን እንጋብዛለን። አይ መደመጥ አለበትና የሙያው የመጣችበትን more ብንሰጥና
እውነት ነው። ናና የሚለው ሙዚቃ አዳምጠን እንመጣለን።
አድዬ።
ኤደን ጌታቸው ከአዳማ አቦ ይመቻችሁ፣ ደስ ስትሉ በኤፍኤም በፌስቡክ እየተከታተልኳችሁ ነው ብሎናል። ጋሻው ዩኑስ ከጎንደር ፕሮግራማችሁ ዘና ፈታ እያልን ነው፣ ደስ ብሎናል። ቀጥሉበት። ናትናኤል የኔ አበባው ከኢሉ ባቡር ተሰብስበን እያዳመጥናችሁ ነው። በቂላ ተመስገን ከአዲስ አበባ የሂዋን ሙዚቃ ፍቅር ያስይዛል። መለሰ ጥላሁን ከዝዋይ ባቱ የእናንተን ፕሮግራም እየሰማን እየተዝናናን ነው። መስፍን በቀለ ከዱራሜ wow ብቻ ቃል የለኝም ብሎናል።
እሺ ይስጥልን ሁላችሁንም
ግሎባል ከስልጤ ዞን ሂዊ በጣም እንወድሻለን እናደንቅሻለን ብሎ ከመላው ኢትዮጵያ ነው። ባጭር ደቂቃ ነው የገለጽኩት።
አዎ
ኤዲዬ
እንወዳችኋለሁ።
አድዬ ደግሞ ይሄኛውን ደግሞ ያበደ ነጠላ ዜማዋን ስለጋበዝሽን
ሄዋንዬ በእውነት ስለነበረን ቆይታ በጣም ነው ደስ ያለን።
እሺ
በጣም እናመሰግንሽ። በርቺ። አሁን የምንጠቀልለው እኛ በተለይ ዛሬዎች focus ኣችን inspire የሚያደርጉ ሰዎችን በመጋበዝ inspire የሚያደርጉ ታዋቂ ሰዎች ላይ ሳይሆን normal ሰዎችም በህይወት ላይ ያሉ ነገሮች አንቺ በዚህ በኪነ ጥበብ ስላለሽ ነውና ትግል ይቀጥላል። መስራት መስራት ነው። አሁንም ሌላ አልበም እንጠብቃለን፣ ኮንሰርትሽን እንጠብቃለን። በርችልን እንላለን። ሌላ ሙሌ
አሁን የት ነው የምትገኘው ሔዋን?
አመሰግናለሁ።
ሌላ ጥያቄ፣ በክለብ ላይ ያለሽ የምትሰሪባቸው ቦታዎች አሉ?
አሁን ያለሁት ያው በቃ music video በመስራትና ኮንሰርቶቹን ደግሞ organize አድርጎ በደንብ የተጠና ፕላን የተደረገ ነገር ስለሚያስፈልግ በሰፊው እመጣለሁ፣ በደንብ አስደስታችኋለሁ ነው የምለው።
Okay።
Thank you።
በዚህ አጋጣሚ ፕሮግራማችንን እያጠናቀቅን ነው እና ለሴቶች እንዳንቺ ላሉ ጠንካራ ሴቶች ጉዞ ላይ ላሉ እንዲሁም ደግሞ በመውደቅና በመንገዳገድ ላይ ላሉ በጣም በርካታ ሰዎች ምንድን ነው በዚሁ አዲስ ዓመት ተስፋ እንዲሰንቁ እንዲበረቱና እንዲያሳኩ የምትያቸው ነገር? ፍቅርሽንም ግለጭላቸው። በጣም ፍቅራቸውን እየገለጹልሽ ነው።
በጣም መጀመሪያ በቃ እኔ በጣም አሁን አድማጮች የሚሰጡትን ሳይ በቃ ለእኔ በጣም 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 ቃላት የለኝም። ወዳችኋለሁ፣ አከብራችኋለሁ፣ አገለግላለሁ፣ በደንብ እሰራለሁ ነው የምለው። እንደኔ ወጣት ሴቶች ደግሞ ማለት የምፈልገው ነገር 2015ም ወደፊትም ከእግዚአብሔር ጋር ተስፋን ሰንቀን በቃ ተነስተን በሁለት እግራችን ቆመን ወደ ስራ አላማችንን ወደ ማሳካት የምንገባበት አመት ይሁንልን።
አሜን።
አሁን መጀመሪያው ሰዓት ነው። በቃ አሁን ካልጀመርነው ነገ አይደርስም ይባል የለ።
እውነት
ስለዚህ በቃ አሁን ትክክለኛው ሰዓት ነው። እንበርታ፣ እንጸልይ፣ በቃ እንሞክር እስከምንችለው ድረስ በቃ fight እናድርግ ነው የምለው።
thank you፣ በጣም thank you፣ እናመሰግናለን። ሌላ ግን ቀረ የምትይው ሀሳብ ካለ መጨመር ትችላለሽ።
አመሰግናለሁ።
ውዬ ሰዓታችንም እንግዲህ ባይገድበን አሪፍ ነበረ። ብዙ ብናወራ ከአንቺ ጋር ብዙ ብንዘፍን ደስ ይለን ነበረ።
እሺ ያው ቀረ የምለው ሀሳብ ምንድን ነው? ሁላችሁም አዱዬ፣ ሸዊት እግዚአብሔር ስጥልኝ፣ ወንድሜም እዚህ invite ስላረጋችሁኝ እንግዳ ስላረጋችሁኝ እኔ በግሌ inspire የምታደርጉኝ ትልልቅ ሰዎች ናችሁና በደንብ በደንብ እንድበረታ ነው ያደረጋችሁኝ። ስለ ሁሉም ነገር እግዚአብሔር ይስጥልኝ። አድማጩንም አመሰግናለሁ። እዚህ አልበም ላይ የተሳተፉትን የስራ ባልደረቦቼን በጣም ነው የምወዳችሁ፣ እግዚአብሔር ይስጥልኝ እላለሁ። እናቴን ወድሻለሁ፣ አመሰግናለሁ ስለ ሁሉም ነገር ኑሪልኝ ማለት እፈልጋለሁ። እና
እኛም እንዳንቺ አይነት ጠንካራ ልጅ ስለሰጠችን በጣም ነው የምንወድሽ፣ በጣም ነው የምናመሰግንልሽ።
እሺ እግዚአብሔር ይስጥልኝ። እሺ እና መጪው ዓመት እግዚአብሔር አምላክ የሰላም የፍቅር ያድርግልን፣ ብሩህ ነገር ያድርግልን።
አሜን አሜን።
ይሄን ነው ማለት የምፈልገው።
ሄዊዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን።
እንግዲህ ሸዊ ቅድም ስታወራ ሰምተሻት ከሆነ ስለ አንድ የሔዋን ሙዚቃ በጣም እንደምትወደው ምን ይጠቅምሃል የሚለውን በአጋጣሚ አድማጮቻችን እውነቴን ነው
ምን ይጠቅምሃል?
ላነብ አይደለም
አይደለም፣ ምን ይጠቅምሃል የሚለውን ሙዚቃ ብዙ አድማጮችም ሲጠይቁ ነበር፣ ጋብዙ ነው የሚል በጣም ከተወደዱ ዘፈኖችሽ መካከል ነው አይደለ?
አዎ በደንብ
በጣም
እንዴት ነው እንዲህ በጣም
እስቲ ያንጎራጉ ምን ይጠቅምሃል? እስቲ ያንጎራጉ
አይ ማለት
ታንጎራጉሪልን ፈልገሽ ነው? እሺ
አይደለም ድንግልን አይደለም ድምጽ ቢኖረኝማ አስነካው ነበር፣ ግን እሱ ሳይሆን ሀሳቡ ግርም ይላል።
እሺ፣ ቆንጆ ሙዚቃ ነው። ያው
ምንድን ነው ያንተን ክፋት ያንተን የበደልከኝን ነገር ለሰው አሳልፌ ብሰጥ ይጠሉብኛል።
እውነት ነው።
ስለዚህ ተደብቄ ነው ማለቅሰው፣ ተደብቄ ነው የምታመመው። ምን ይጠቅምሃል የኔ ህመም፣ የኔ ማዘን፣ የኔ መተከዝ ለአንተ ምንድን ነው እስኪ የሚጠቅም? ሰው መሀል ደስተኛ ሳልሆን ግን ደስተኛ መስዬ ይታያለሁ። መስሎ መታየቱ ጎዳኝ፣ ታመምኩ ነው የምትለው እና ይውዬ
My God ትገኛለች።
ሳይጋበዝ ቢቀር አድማጮቻችን ብቻ ሳይሆን ራሱ ያመኛል።
ይሄንን እንጋብዛለን። የመጨረሻ ሙዚቃ ስለሆነ የምንጋብዘው። በዚህ አጋጣሚ ፕሮግራማችንን ስፖንሰር አድርጎ ያቀረበልን ማዘርላንድ እንጀራ፣ አፍሮ ግሩቭ ሬስቶራንትና ላውንጅን እጅግ በጣም አድርገን እናመሰግናለን። እንጀራ ለምትፈልጉ እንዲሁም ደግሞ ጣፋጭ የውጭ ሀገርና የሀገር ባህል ምግቦችን በጣም በቆንጆ ጣዕም የምትፈልጉ ወገን ዘመዶቻችሁን፣ የምትወዳችሁን አጋሮቻችሁን ይዛችሁ የት ትሄዳላችሁ ከተባለ አይቤክስ ሆቴል የሚገኘው አፍሮ ግሩቭ ሬስቶራንትና ላውንጅ ላይ ብትገኙ ቆንጆ ምግቦችን እና መጠጦችን ታገኛላችሁ። በጣም እናመሰግናለን።
ሙሌ እንደው ዛሬ ነው ጋብዘ
Salmon ና ሱሺ ነው ጋብዥ።
ለቀው።
እንዳያመልጠን እንዳያመልጠን። ኤዲ።
Thank you.
መልካም።
የመጀመሪያው ቀናችን ነው በአዲሱ ዓመት በ2015። ብዙዎች ተስፋ እያደረጉበት ያለው ዓመት ነው። በሀገራችን ክፉ ነገር በሙሉ ተገፎ እርቅና ሰላም፣ አንድነት፣ መቀራረብ የሚመጣበት፣ የሰው ልጆች ደግሞ በዓለም ዙሪያ ከረሃብና ከቸነፈር ወጥተው ወደ መልካም ነገር የሚመጡበት ዘመን እንዲሆንልን።
አሜን አሜን አሜን።
ምንድን ነው የምትይኝ መጨረሻ?
ወይ በቃ ሙሌ በቃ ጥሩ ብለዋል። በቃ አዎ፣ አሁንም ዛሬው አዘጋጆች፣ ዛሬ ወዳጆች፣ ጓደኞቼ በጣም ነው የምወዳችሁ።
ቆንጆ ቀን ሳምንት ሰው ይበላል።
እኛስ?
መልካም አዲስ ዓመት።
አዎ፣ text አደረግሽ።
እግዚአብሔር ያክብርልን።
Text አድርገሽ።
Thank you ቴክኒሻኖቻችንን በጣም።
በጣም ቴክኒሻኖቻችንን የኤፍኤም አዲስ 97.1ን በመላው ኢትዮጵያና በመላው ዓለም የምታዳምጡን የተወደዳችሁ አድማጮቻችን፣ ከተወዳጇ ድምፃዊት ሔዋን ገብረወልድ ጋር የቆየን አዝናኝ የመጀመሪያውን የአዲስ ዓመት ፕሮግራማችንን አጠናቀናል። ምን ይጠቅምሃል የተሰኘውን ሙዚቃ ጋብዘን ተለየናችሁ። ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት በኤፍኤም አዲስ 97.1 ይጠብቁን። በዩቲዩብ ቻናላችን ዛሬ ሬዲዮ ሾው 97.1 ላይ ደግሞ ሁሉ ፕሮግራሞቻችንን በቪዲዮ ያገኛሉ። ሔዋን ሚውዚክ የዩቲዩብ ቻናል ላይ በመግባት ደግሞ የተወዳጇ ድምፃዊት ሔዋን ገብረወልድ ሙዚቃዎችን በአንድ ላይ ታገኛላችሁ። እናመሰግናለን፣ እንወዳችኋለን።
እናመሰግናለን።